በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሱሳዬ ሃያኑ ጎዳቴ ሃያ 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 ሱሳዬ ሃያኑ ጎዳቴ።
ታላቅ የንግስ ጉዞ
ወደ ጥንታዊቷ ብርብር ማርያም ገዳም።
ይቺ ገዳም መስዋዕተ ኦሪት የተሰዋባት፣
ሊቀ ካህኑ የበግ ደም ሰውቶ በኦሪት ዘመን በበግ ደም ኃጢአት ማስተሰሪያ የሚሰራው መሰዊያ ይሄ ነው። አውድ ይባላል። ናስ ነው። ዛሬ 3000 ዓመት እድሜ ያስቆጠረ ማለት ነው። ከክርስቶስ ልደት በፊት 960 ዓመት ላይ እዚህ መጥተው መስዋዕት ኦሪት ኢትዮጵያ ላይ ሲያመላልስ የነበረው መጨረሻ ላይ እንግዲህ ብርብር ማርያም ላይ የቆየ።
ከ3000 ዓመታት በላይ ያስቆጠረ የታቦተ ጽዮን መንበር ያለባት።
ይሄ እቺን ደግሞ የምታዩት ታቦት ጽዮን መንበር ናት። ያቺ ደብተራ ድንኳን አለች። እዛ ያርፉና መንገዱን ይሄዳሉ። ከዛ በኋላ ታቦት ጽዮን እዚህ ያሳረፉ በየቦታ ሲሄዱ መስዋዕት ኦሪትን ሲያደርሱ በዚህ ታጣፊ መንበር ነው ታቦት ጽዮን የሚያመላልሱት።
ከ900 ዓመታት በላይ ያስቆጠሩ ብዙ የብራና መጽሐፍቶች ያሉባት።
ይህ መጽሐፍ ወንጌል ነው። የዚህ መጽሐፍ እድሜ 1142 በ1975 ሲታይ የዚህ መጽሐፍም ከመጽሐፍ ባህሪ ጋር እኩል ነው። 1142 እድሜ ነው ያለው።
ከጥር 19 እስከ ጥር 22 ታላቅ መንፈሳዊ ጉዞ ተዘጋጅቷል።
በጉዟችን ውቢቷንና ታሪካዊቷን ከተማ አርባ ምንጭን እንጎበኛለን።
ይህ መስቀል አቡነ አረጋዊ መስቀል ነው። በአምስተኛ ክፍለ ዘመን ላይ ዛሬ ወደ 1500 ዓመት እድሜ ያስቆጠረ ማለት ነው። 1500 ዓመት እድሜ ያስቆጠረ መስቀል ነው። አርባ ምንጭን ያፈለቀው መስቀል ይሄ ነው። መጀመሪያ አርባ ምንጭ እንግዲህ በረሃ ነበር፣ ግዶሌ በረሃ ይባላል። ስለዚህ በረሃውን አፈልቀው ዛሬ አርባ ምንጭ የሚባለው ነገር ስም እንዲወጣ ያደረገው ይህ መስቀል ነው።
ተአምረኛውና በፈውሱ የሚታወቀው የዝግቲ አቡነ ገብረ መንፈስ ቅዱስ ጸበል እንጠመቃለን።
በዚህ ስልክ ቁጥር በመደወል ትኬቱን በአቅራቢያችሁ የምታገኙ መሆኑን በደስታ እንገልጻለን።